ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በሕዝብ ተወካዮች ምክር ቤት የሚጸድቁ የፖሊሲ ማስፈጸሚያ አዋጆችና ሌሎች አዋጆች ላይ የሕዝቡ ተሳትፎ የለም በሚባል ደረጃ በጣም ዝቅተኛ በመሆኑ ያላቸው ተቀባይነትና በተፈጻሚነታቸው ላይ ያለው እምነት በጣም ዝቅተኛ መሆኑን አንድ ጥናት አመላከተ። በሕዝብ ተወካዮች ምክር ቤት ጠያቂነት በሶስት የአዲስ አበባ ዩኒቨርሲቲ የሕዝብ አስተዳደር መምህራን በአጠቃላይ የሕዝብ ተወካዮች ምክር ቤት አሰራርና የአባላትን ውክልናን በሚመለከት ላለፉት 6 ወራት ሲደረግ የነበረ ጥናት የተረጋገጠው ፓርላማው የአሰራር ችግር እንዳለበት መሆኑን አጥኚዎቹ ማክሰኞ መስከረም 6 ቀን 2012 ዓ.ም በግሎባል ሆቴል ለግማሽ ቀን ባዘጋጁት የጥናቱ ግኝት ማብራሪያ ላይ አሳውቀዋል። በጥናቱ ከተሳተፉት መካከል አቶ ጫላ አምዲሳ በዚህ ዘመን ቀጥተኛ ዲሞክራሲ እንደሌለና ያለው የዲሞክራሲ ስርዓት የውክልና ዲሞክራሲ በመሆኑ ሕዝብ በሆነ ነገር ላይ በፈለገበት ጊዜና ቦታ ተነስቶ አንድ ውሳኔ መወሰን እንደማይችል አብራርተዋል። የውክልና ዲሞክራሲ ባይሳካ ደግሞ የዲሞክራሲ ስርዓትም እንደማይሳካም አክለዋል። በአጠቃላይ ችግሩ የኢህአዴግ የዲሞክራሲ ማዕከላዊነት ችግር መሆኑን የገለጹት ባለሙያው በፓርቲው ውስጥ ከፍተኛ ስልጣን ላይ ያሉ ሰዎች ከፓርላማው በላይ ስልጣን እንዳላቸው ተናግረዋል። ዘገባው የታምሩ ጽጌ ነው። ጠቅላይ ሚኒስትር አብይ አህመድ ሰሞኑን ከሸገር 102.1 ኤፍኤም ሬዲዮ ጣቢያ ጋር ባደረጉት ሰፊ ቃለ ምልልስ ኢህአዴግ አሁን ባለው ቁመና እንደማይቀጥል እርግጠኛ ሆኖ መናገር እንደሚቻል አስታወቁ። ከሬዲዮ ጣቢያው አዘጋጅ ከቀረቡላቸው በርካታ ጥያቄዎች መካከል በምርጫ 2012 እሳቸው የሚመሩት ኢህአዴግ መካሄድ እንዳለበት አቋሙን መግለጹ፣ የምርጫ ቦርድ እንደገና መቋቋሙ መልካም ቢሆንም በቂ ጊዜ ስለመኖሩ፣ የፖለቲካ ፓርቲዎች መብዛትና ዝግጅታቸው ደካማ መሆኑ፣ የአክቲቪስቶች ሚናና ወሰን አለመታወቅ፣ በየስፍራው ባሉ አለመረጋጋቶች ሳቢያ ሰላማዊ ምርጫ ለማካሄድ ማዳገቱ፣ ውጤቱም አገሪቱን ወደ ብጥብጥ ሊያመራት እንደሚችል፣ ሁለቱ የኢህአዴግ ድርጅቶች ወደ ፓርቲ የመቀየር ምልክት ቢያሳዩም ግንባሩ ግን የቅርጽ ለውጥ አለማሳየቱና ከግንባርነት ወደ ፓርቲ መለወጥን በተመለከተ የቀረቡት ተጠቃሾች ናቸው። ከኢህአዴግ ጉዳይ በመነሳት ጠቅላይ ሚኒስትሩ በሰጡት ምላሽ ኢህአዴግ በጉዳዩ ላይ እየተወያየ መሆኑን ገልጸው በቅርቡ አቋሙን እንደሚያስታውቅ ጠቁመዋል። ታላቁ የኢትዮጵያ ህዳሴ ግድብ ውሃ አሞላልን በተመለከተ በግብጽ መንግስት በኩል የቀረበው ፕሮፖዛል የኢትዮጵያን በአባይ ውሃ የመጠቀም መብት የሚያሳጡ ቅድመ ሁኔታዎች የተካተቱበት በመሆኑ እንደማትቀበለውና በአጀንዳነትም እንደማትወያይበት በማሳወቋ ድርድሩ ለሌላ ጊዜ ተላለፈ። የኢትዮጵያ፣ የግብጽና የሱዳን የውሃ ሚኒስትሮች የታላቁ ህዳሴ ግድብ የውሃ አሞላልን በተመለከተ ለምክክር እሁድ መስከረም 4 ቀን 2012 ዓ.ም በግብጽ ከተማ ካይሮ ተገናኝተው ለ2 ቀናት ያደረጉት ውይይት ያለመግባባት የተጠናቀቀ ቢሆንም ውይይቱን በባለሙያዎች ደረጃ ከ2 ሳምንት በኋላ በሱዳን ለመቀጠል ቀጠሮ ይዘዋል። የኢትዮጵያ የልዑካን ቡድን አባልና የኢትዮጵያ የባለሙያዎች ቡድን ሰብሳቢ ኢንጂነር ጌዲዮን አስፋው ለሪፖርተር እንደገለጹት የግብፅን ፕሮፖዛል መቀበል ማለት የህዳሴ ግድቡን ለመሙላት በአባይ ገባር ወንዞች ላይም ኢትዮጵያ ልማቶችን ማካሄድ አትችልም እንደማለት ነው። ስብሰባው ከተጠናቀቀ በኋላ የግብጽ ባለስልጣናት ኢትዮጵያ ድርድሩን እንዳደናቀፈች አድርገው ለመሳል ወደ ሚዲያዎች የመሮጥ የተለመደ ተግባራቸውን የፈጸሙ ቢሆንም በኢትዮጵያ በኩል እውነታውን በመግለጽ ይህንን የሚዲያ አጠቃቀም ማጨናገፍ እንደሚገባ ኢንጂነር ጌዲዮን አስረድተዋል። ዘገባው የዮሐንስ አንበርብር ነው። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ዲሞክራሲን ለመገንባት የሚፈልጉ አገሮች የሰው ልጆች ሰብአዊ መብቶችንና ነጻነቶችን የያዙ የሕግ ማዕቀፎች መያዝ እንደሚጠበቅባቸው ተናገሩ። ፕሬዝዳንቷ የ2011 ዓ.ም መጠናቀቂያና 2012 መባቻን አስመልክቶ በተዘጋጀ የውይይት መድረክ ላይ እናመዛዝን በማለት ባስተላለፉት ንግግር በኢትዮጵያ የሕግ የበላይነት ባለመከበሩ የተለያዩ ጉዳቶች መታየታቸውን፣ የፍትህ ማጣትን ህመም የበለጠ የሚያውቁት ፍትህ ያጡ ሰዎች በመሆናቸው የሕግ የበላይነትን ማክበር የግልና የጋራ ዋስትና መሆኑን አስረድተዋል። የሕግ የበላይነት ካልሰፈነ ዜጎች በእኩለ ሌሊት ከቤታቸው ተጎትተው ሊወሰዱ እንደሚችሉና እናቶች፣ እህቶች፣ ህጻናትና ባልቴቶች ሊደፈሩ እንደሚችሉ፣ በልማት በኩልም ውል ማስፈጸም የማይቻልበት፣ ሙስና የሚንሰራፋበት ወይንም የኢንቨስተሮች ንብረት የሚወድምበት አገር ይሆንና ህገወጥነት ሊነግስ እንደሚችል ተናግረዋል። የህግ የበላይነትን ለማክበር የመንግስት ባለስልጣናት በታወቁ የህግ ማዕቀፎች እንጂ በማን አለብኝነት፣ በዘፈቀደና በዘመድ አዝማድ መስራት እንደሌለባቸውም ጠቁመዋል። ዘገባው የታምሩ ጽጌ ነው።
የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የኮድ 1 እና የኮድ 3 ተሽከርካሪዎች በሚፈቀድላቸው ደረጃና መስፈርት መሰረት ተመዝግበውና የንግድ ፈቃድ አውጥተው መስራት እንደሚችሉ አስታወቀ። በምክትል ከንቲባ ማዕረግ የከተማው የኢኮኖሚ ክላስተር አስተባባሪና የትራንስፖርት ቢሮ ኃላፊ ዶክተር ሰለሞን ኪዳኔ ማክሰኞ መስከረም 6 ቀን 2012 ዓ.ም በሰጡት ጋዜጣዊ መግለጫ ይፋ እንዳደረጉት ከነሐሴ 24 ቀን 2011 ዓ.ም ጀምሮ ይሄው አሰራር ተዘርግቷል። በዚህ መሰረት የኤሌክትሮኒክስ የታክሲ ስምሪት ወይንም ኢታስ አገልግሎት አሰጣጥ መመሪያ ቁጥር 05/2011 ወጥቶ ተግባራዊ መደረግ እንደጀመረ አስታውቀዋል። ለሁሉም የሚያገለግል አዲስና አንድ ወጥ ታሪፍ በቅርቡ እንደሚወጣ፣ የመኪኖች የአገልግሎት ዘመን ግን በባለስልጣኑ እንደማይወሰን ያብራሩት ዶክተር ሰለሞን ታሪፉን በመተላለፍ ከወጣው ታሪፍ በላይ የሚያስከፍሉ ከ1,000 እስከ 3,000 ብር ቅጣትና የ6 ወራት እገዳ ቅጣት ይጣልባቸዋል። በየደረጃው ለሚፈጸሙ ሌሎች ጥሰቶችና ጥፋቶች እንደ ደረጃቸው እስከ 15,000 ብርና ፈቃድ እስከ ማገድ የሚደርሱ እርምጃዎች በመመሪያው ተደንግገዋል። ዘገባው የብርሃኑ ፈቃደ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።